አጫጭር እግር ኳሳዊ መረጃዎችና profile ጉዳዮች። ሰላም ሰላም፣ ውድ ፉትቦል ማዕድ ተከታዮች እንዴት አላችሁ? እነሆ ፉትቦል ማዕድ ወደ እናንተ በአጫጭር እግር ኳሳዊ መረጃዎችና profile በሆኑ ጉዳዮች ሊደርስ መጥቷል። አብሮነታችሁ አይለየን። በአጫጭር ጉዳያችን በቅድሚያ የምናገኘው ማንቸስተር ሲቲን ነው። ሲቲ በርካታ ተጫዋቾችን በጉዳት ማጣቱ ታውቋል። የውድድር ዓመቱን ጥሩ ባልሆነ መልክ የጀመረው ማንቸስተር ሲቲ በርካታ ተጫዋቾቹን በጉዳት ምክንያት አጥቷል። አሰልጣኝ ፔፕ ጋርዲዮላ አሁን ላይ ከዋናው ቡድን ስብስብ ግማሹ ያህሉን ስብስብ ማጣታቸው ታውቋል። ማንቸስተር ሲቲ አሁን ላይ 13 ያህል ተጫዋቾቹ በጉዳትና በአካል ብቃት ምክንያት ከሜዳ መራቃቸውን የተገለጸው። ይህንንም ተከትሎ ለረጅም ጊዜ ከሜዳ ከራቁ ተጫዋቾች ውጪ በርካታ ተጫዋቾች በእሁዱ የማንቸስተር ደርቢ መድረሳቸው አጠራጣሪ ሆኗል። አይት ኑሪ፣ ግቫርዲዮል፣ ኩሳኖቭ፣ ሪሊዊስ፣ ጆን ስቶንስ፣ ፊል ፎደን፣ ኮቫቺች፣ ኦሬሊ አኒ፣ ሳቪንሆ ለጨዋታው መድረሳቸው አጠራጣሪ የሆኑ የሲቲ ተጫዋቾች ናቸው። በዛው በማንቸስተር ከተማ ቆይተን ማንቸስተር ዩናይትድ እናገኛለን ኦናናን። አንድሬ ኦናና እና የዩናይትድ ቆይታው። ካሜሮናዊ ግብ ጠባቂ አንድሬ ኦናና ማንቸስተር ዩናይትድን በውሰት ለመልቀቅ መስማማቱ ይታወቃል። አንድሬ ኦናና ከብሔራዊ ቡድን ግልጋሎት መልስ ወደ ቱርክ እንደሚያመራ ነው የሚጠበቀው። አንድሬ ኦናና ትራብዞንስፖርን በቀጥታ ውሰት ውል ቢቀላቀልም የማንቸስተር ዩናይትድ ቆይታው ግን በዚሁ ማብቃቱ ተነግሯል። ኦናና በቀጣይ ከውሰቱ ተመልሶ ለማንቸስተር ዩናይትድ የሚጫወትበት ሁኔታ እንደማይኖር ነው ዘ አትሌቲክ የዘገበው። ክርስቲያን ኤሪክሰን ወደ ወልፍስበርግ። ዴንማርካዊ የመሃል ሜዳ ተጫዋች ክርስቲያን ኤሪክሰን ወደ ቡንደስሊጋው ክለብ ወልፍስበርግ ለማምራት መቃረቡ ተገልጿል። ኤሪክሰን ከማንቸስተር ዩናይትድ ጋር ያለው ኮንትራት መጠናቀቁን ተከትሎ ያለ ክለብ እንደሚገኝ ይታወቃል። የ33 ዓመቱ የአጥቂ አማካኝ ኤሪክሰን አሁን ላይ ወልፍስበርግን ለመቀላቀል ከጫፍ መድረሱን ስካይ ስፖርት አስነብበዋል። ወደ መርሲሳይድ እናልፋለን። ኢብራሂም ኮናቴን ነው የምናገኘው። በሊቨርፑል ቤት ውሉን ያላራዘመው ኢብራሂም ኮናቴ ስሙ ከሪያል ማድሪድ ጋር ሲያያዝ ቆይቷል። ሪያል ማድሪድ ኢብራሂም ኮናቴ ቡድናቸውን መቀላቀል ይፈልጋል የሚል እምነት እንዳላቸው ዘ አትሌቲክ ዘግቧል። ከዚህ አንጻር ኮናቴ በቀጣይ ለእሱ የተሻለውን አማራጭ ለማግኘት ከሪያል ማድሪድ እና ሊቨርፑል ጋር ሊደራደር እንደሚችል ተገልጿል። ሪያል ማድሪድ ተጫዋቹን እንደ አርኖልድ በሚቀጥለው ክረምት ውሉ ሲያበቃ በነፃ ዝውውር ለማስፈረም እንደሚፈልግ ይታወቃል። እዛው ሪያል ማድሪድ ቤት አርዳ ጉለርን ነው የምናገኘው። የሪያል ማድሪዱ አሰልጣኝ ዣቢ አሎንሶ ወጣቱን አማካኝ አርዳ ጉለርን እንደ ቁልፍ ተጫዋች እንደሚመለከተው ተናግሯል። ጁድ ቤሊንግሃም ከጉዳት አገግሞ ወደ ሜዳ ቢመለስም አርዳ ጉለር በተለያዩ ጨዋታዎች በቋሚነት እንደሚሰለፍ ተገልጿል። አሰልጣኙ በሁለት አጥቂዎች ለመጫወት በሚመርጥበት ወቅት አርዳ ጉለርን በቋሚነት እንደሚያሰልፍ ነው የተዘገበው። ቤሊንግሃም ወደ ቡድኑ ሊመለስ በሪያል ማድሪድ አሰላለፍ ውስጥ የተወሰነ ለውጥ እንደሚኖር ይጠበቃል። አሰልጣኙ ተጋጣሚያቸው ላይ ተመርኩዘው አርዳ ጉለርን ወይም ማስታንቱኖን ተጠባባቂ እንደሚያደርግ ነው የተገለጸው። አሁን ደግሞ በዝርዝር ወደምናየው profile ነክ ጉዳይ እናልፋለን። በዚህም ዓለም ዋንጫ ውስጥ ኬፕ ቨርዴን ነው የምናገኘው። ለዓለም ዋንጫ ተሳትፎ የተቃረበችው ትንሿ ሀገር ኬፕ ቨርዴ ለ2026 ዓለም ዋንጫ የአፍሪካ አህጉር ማጣሪያ ጨዋታ እየተደረገ ነው። ከባለፈው ሳምንት ጀምሮ የሰባተኛና ስምንተኛ ምድብ ጨዋታዎች ተደርገው ሁለቱ የሰሜን አፍሪካ ሀገራት ሞሮኮና ቱኒዚያ በዓለም ዋንጫው መሳተፋቸውን አረጋግጠዋል። ደሴቷ ኬፕ ቨርዴም እጅግ ተቃርባለች። በፈረንጆቹ አቆጣጠር በ2022 በሀገሪቱ በተደረገው የህዝብ ቆጠራ 593,149 ዜጎች የሚኖሩባት ኬፕ ቨርዴ ለ2026 የዓለም ዋንጫ ማጣሪያ ጥሩ ጉዞ እያደረገች ትገኛለች። ሀገሪቱ የምትገኝበት ምድብ አራት የሞት ምድብ የተባለለት ካሜሮን፣ ሊቢያና አንጎላ ይገኛሉ። ኬፕ ቨርዴ ከምድቡ ካደረገቻቸው ስምንት ጨዋታዎች ስድስቱን አሸንፋ አንድ አቻ ወጥታና አንድ ተሸንፋ በ19 ነጥብ ምድቡን ስትመራ፣ ካሜሮን በ15፣ ሊቢያ በ14 እንዲሁም አንጎላ በ10 ነጥብ ይከተላሉ። በፖርቱጋል ቅኝ ግዛት የተገዛችው ኬፕ ቨርዴ ማክሰኞ ምሽት በሜዳዋ የምድቡን ኃያል ካሜሮንን ጋብዛ በዳያሎ ሌቭራሜንቶ ብቸኛ ግብ 1-0 አሸንፋ መሪነቷን አስፍታለች። በካሜሮን ከተሸነፈችበት የመጀመሪያ ዙር ጨዋታ ውጪ በቀሪዎቹ መርሃ ግብሮች ያልተሸነፈችው ኬፕ ቨርዴ ከቀሪ ሁለት የምድብ ጨዋታዎቿ አንዱን ማሸነፍ የዓለም ዋንጫ ተሳታፊ ያደርጋታል። ደጋፊዎችም ስሜት ፈንቅሏቸው ጨዋታው ሲጠናቀቅ ወደ ሜዳ በመግባት ደስታቸውን መግለጻቸው ታውቋል። ከግማሽ ሚሊዮን ብዙም የማይበልጥ ሕዝብ ያላት ኬፕ ቨርዴ ቀሪዎቹ ጨዋታዎቿ ከሊቢያና ኢስዋቲኒ ጋር ነው። ትንሿ ሀገር በሊቢያ ብትሸነፍ እንኳ ከምድቡ ደካማው ሀገር ኢስዋቲኒ ጋር በምታደርገው የመጨረሻ ጨዋታ አሸንፋ ካሜሮንን ጥላ በዓለም ዋንጫ መሳተፏ የማይቀር ይመስላል።
በመጨረሻም በመረጃችን የምናነሳው የቀድሞ መድፈኛ ላውረንት ኮሽሌኒን ነው። ላውረንት ኮሽሌኒ ከዛሬ 40 ዓመት በፊት በፈረንሳይ ቱል ነው የተወለደው። በፈረንጆቹ 2003 ገንጎ ክለብን እስኪቀላቀል ድረስ በበርካታ አካዳሚዎች ውስጥ ሰልጥኗል። በቀኝ ተከላካይ ስፍራ እግር ኳስን የጀመረው ኮሽሌኒ በመሃል ተከላካይ ቦታ የተሳካ ጊዜን አሳልፏል። በሀገሩ ክለቦች ገንጎ፣ ቱርስ እና ሎሬን እንዲሁም በእንግሊዙ አርሰናል ስኬታማ የተጫዋችነት ዘመንን ያሳለፈው ዛሬ 40ኛ ዓመቱ ልደቱን በዚህ ሳምንት የሚያከብረው ላውረንት ኮሽሌኒ ነው። በአርሰን ቬንገር የሚወደደው ኮሽሌኒ 9 ዓመታት በሰሜን ለንደን ሲያሳልፍ መድፈኞቹን በአምበልነት እስከ መምራት ደርሶ ነበር። ከቤልጂየማዊ ቶማስ ቨርማለን ጋር በፈጠሩት ጥምረትም ብዙዎች ያስታውሷቸዋል። ለመድፈኞቹ ከ255 በላይ ጨዋታዎችን አድርጎ 22 ግቦችን በስሙ ያስመዘገበው ተጫዋቹ ለሀገሩ ፈረንሳይም 51 ጊዜ ተሰልፎ ተጫውቷል። ከቬንገር ስንብት ማግስት አርሰናልን የለቀቀው ኮሽሌኒ ማረፊያውን ያደረገው በሀገሩ ክለብ ቦርዶ ነበር። እስከ 2022 ድረስ በቦርዶ ከተጫወተ በኋላ በ37 ዓመቱ ጫማውን መስቀሉ አይዘነጋም። ላውረንት ኮሽሌኒ ጫማውን እንደሰቀለ በኋላ የአሰልጣኝነት ስልጠና ወስዶ የሎሪዮን ወጣት ቡድንን ለአንድ ዓመት አሰልጥነዋል። ኮሽሌኒ በአሁኑ ወቅት የሎሬኖ sporting director ሆኖ እየሰራ እንደሚገኝም ታውቋል። ውድ ተመልካቾች፣ በ profile ነክ መረጃችንና በአጫጭር እግር ኳስ ጉዳዮች ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁን ቆዩ። Like፣ comment፣ subscribe እና share ማድረጋችሁን አትርሱ። ሰላም።